መረብ የስብከት አገልግሎት አሁን ጀመረ።
አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የዕለቱን ትምህርት ይሰጣሉ። መድረኩን ለአባታችን ለሊቀ ትጉሃን ገብረ መስቀል ኃይለ መስቀልና ለመንፈስ ቅዱስ እሰጣለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ፈቃድና በቅዱስ ገብርኤል ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንኳን አደረሳችሁ። የምናመልከው በሉ አምላካችን ከሚነደው እሳት ሊያድነን ይችላል። ትንቢተ ዳንኤል ምዕራፍ 3 ቁጥር 13 ላይ የምናገኘው ኃይለ ቃል ነው። ቅዱስ ገብርኤልን የምናከብርበት ምክንያት በዓሉ ምን እንደሆነ የሚያስረዳን የትምህርታችን ርዕስ ነው። በከለዳውያን የነበሩ እነዚህ በቤተ መንግስት ያደጉ እነኚህ ሶስት ወጣቶች እግዚአብሔር ከሚነደው እሳት ሊያድነን ይችላል ብለዋልና እኛንም ያድነን፣ ከኃጢአት እሳት ያድነን። እግዚአብሔር አምላካችን በኦሪት ዘጸአት ምዕራፍ 20 ቁጥር 3 ላይ እንዲህ ይላል። እግዚአብሔር በላይ በሰማይ ቢሆን በታችም በምድር ቢሆን ከምድርም በታች በውቅያኖስ ቢሆን ለማንኛቸውም ለተቀረጸው ምስል አትስገድ፣ አታምልካቸውም። እነሆ እኔ ቀናተኛ አምላክህ እግዚአብሔር ነኝ ይላል። ክብር ምስጋና ለሱ ይሁን። ከላይ ከሰማይ ሶስት ነገሮች አሉ። ምን ምን ናቸው? ፀሐይ፣ ጨረቃ፣ ከዋክብት። ፀሐይን የፈጠረው እግዚአብሔር ነው። ጨረቃን የፈጠረው እግዚአብሔር ነው። ከዋክብትንም የፈጠራቸው እግዚአብሔር ነው። ሰማይና ምድርንም የሰራ እግዚአብሔር ነው። ክብር ምስጋና ለመድኃኔዓለም ይሁን። የኔና የእናንተ አምላክ ነው የሰራቸው። በታች በምድር አለ ለሰው፣ ለእንስሳት፣ ለአራዊት፣ ለአዕዋፍ እንዳትሰግድና እንዳትስት ተጠንቀቅ አለ። በሰው ምስል የተቀረጹ፣ በእንስሳት ምስል የተቀረጹ፣ በአራዊት ምስል የተቀረጹ፣ በአዕዋፋት ምስል የተቀረጹ፣ በምድር ላይ በሚርመሰመሱ በእነዚህ እንዳታመልክ አምላክ ከልክሎሃል ይላል። እንግዲህ ፈጣሪውን የሚያውቅ እግዚአብሔርን የሚያውቅ ሰው ሌላ አምላክ የለውም። ታዲያ አንዳንድ ጊዜ ሰነፎች አሉ። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። ሐስሮ ረክሱ በምግባሪሆሙ፣ በስራቸው ባስተሳሰባቸው ጎሰቆሉ፣ ረከሱ ተብሎ ተጽፏል። ለዚህ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 8 ስንመለከት በላይ በሰማይም ቢሆን በታች በምድርም ቢሆን ዓለምን የፈጠረ ዓለምን የሰራ ሰውን የፈጠረ ሌላ አምላክ የለም ይላል። ክብር ምስጋና ለመድኃኔዓለም ይሁን። ማንም ሌላ አምላክ የለም። አለ ወይ ወገኔ? የለም። ይሄ የሰነፎች ነው። እግዚአብሔር የለም፣ እግዚአብሔር ደካማ ነው፣ እግዚአብሔር አያውቅልኝም ብለው ወደ አዋቂ የሚሄዱ ጣዖት የሚያመልኩ ደካሞችና ሰነፎች ተብለው ተጽፈዋል። ስለዚህ በዚህ በመጽሐፈ ዳንኤል ምዕራፍ 2 ጀምረን ስንመለከት ትንቢተ ዳንኤል ላይ የምናየው አንድ ሰነፍ ንጉሥ ነው የምናየው። ንጉሱ ናቡከደነጾር ይባላል። ንጉሱ ናቡከደነጾር ሰነፍ ነበር። አምላኩን ያላወቀ ሰነፍ፣ የፈጠረውን ያላወቀ ሰነፍ፣ ማን እንደፈጠረው፣ ማን እንደሰጠው፣ ማን እንዳነገሰው፣ ማን በስልጣን እንዳስቀመጠው ያላወቀ ሰነፍ ነበረ ማለት ነው። ከእናንተ መካከል ሰነፍ እንዳይኖር እግዚአብሔር ይርዳችሁ። አዎ፣ ሰነፍ ሰው ከአምላኩ የተለየ ነው። ይህ ንጉሥ፣ ንጉሡ ናቡከደነጾር ቁመቱ 60 የሆነ ወርዱ 6 የሆነ ትልቅ በብር በወርቅ በናስ የተለበጠ ትልቅ ጣዖት አቆመ ይላል። ወርቁ እንድንጠቀምበት ነው። ብሩ እንድንጠቀምበት ነው። ናሱ እንድንጠቀምበት እንጂ ልንሰግድለት፣ ልናመልከው፣ ልንከተለው ይገባል ወገኔ? አዎ፣ እጃችሁ ላይ ወርቅ ይኖራል። አንገታችሁ ላይ ወርቅ ይኖራል። ይሄ ወርቅ ልናጌጥበት፣ ብሩ በጣታችን በእጃችን ልንይዘው፣ ናሱ ልንገለገልበት ሊያገለግለን ይችላል። የብሩ፣ የብረቱ፣ የናሱ፣ የወርቁ፣ የነዚህ ሁሉ እነዚህ መገልገያዎች ለሰው ክብር የተሰጡ ናቸው። ክብር ምስጋና ለመድኃኔዓለም ይሁን። ለሰው ክብር ነው ወገኔ። እግዚአብሔር ምን ያልሰጠን ነገር አለ? ስለዚህ አእምሮ ማሰብ ጎደለው፣ የሚሰራውን አሳጣው። ከወርቅ ከብር ከናስ ከብረት ይህንን 60 ቁመቱ 60 ወርዱ 6 የሆነ ጣዖት አሰርቶ እንዲህ የሚል አዋጅ አወጣ ይላል። ለዚህ ላሰራሁት ለወርቁ ለናሱ ምስል የማይሰግድ፣ ይህንን አይቶ የማይሰግድ የማያመልክ ቢኖር አለ ወደ እሳት ይጣላል፣ እሳቱም 7 እጥፍ ይነዳል። በዚህ ምክንያት ወደዚህ ጣዖት መጥቶ የማይሰግድ፣ እኔ በምመራው እኔ በማስተዳድረው ለዚህ ጣዖት ላቆምኩት ለወርቁ ምስል አይቶ የማይሰግድ ወደ እቶነ እሳት ይጣላል፣ በእሳትም ይቃጠላል። መመሪያና አዋጅ ከንጉሱ ወጣ። በዚህን ጊዜ መቼም ሰው ኩሉ ጻድቅ በጊዜ ርቱዕ ይላል ልበ አምላክ ዳዊት። በምቹ ጊዜ ሁሉ ጻድቅ ነው። አዎ፣ ሲመቸው ሁሉም ጻድቅ ነው ይላል። በመከራ ጊዜ ግን ይክዱኛል ይላል። በመከራ ጊዜ ያልተተከለ፣ አብ አባቴ ያልተከለው ተክል እየተነቀለ ይሄዳል። አብ አባቴ ያልተከለው ተክል ወደ እኔ ሊመጣ አይችልም። የመንግሥተ ሰማያት ልጅ ሊሆን አይችልም። ስለዚህም አዎ እነዚህ ሰዎች እግዚአብሔር እንዳለው ሳይጸኑ ብዙ ሰዎች ፈሩ። የሥጋቸውን መከራ ፈሩ። በእሳት እቃጠላለሁ፣ ቤቴ ይቃጠላል፣ የቆሻሻ መጣያ ይሆናል፣ እኔም እነዳለሁ እና እያሉ ሁሉም በፍርሃት ላቆመው ወርቅ ላቆመው የወርቅ ምስል ሄደው ሰገዱ ይላል። ከዚህ ያድነን እግዚአብሔር። እግዚአብሔርን ከመከተል ውጪ እንዳንሄድ እግዚአብሔር ይርዳን ወገኖች። ስለዚህም እነኚህ ሰዎች ዓለሙ በሙሉ ተሰብስቦ ሰገደ። ለምኑ ነው የሰገደው? ፈጣሪ ነው፣ ሊሰገድለት ይገባል። አዎ፣ ዛሬም አንዳንድ ዛፍ እየተመረጠ፣ አዎ፣ አድባር የሚባል ድንጋይና እንጨት ንፍሮ እየተቀቀለለት ቡና እየተፈላለት የሚሰገድ አድባር አለ። ታዲያ እሱ አምላክ ነው? ይሄ ነው ከእግዚአብሔር እምነት የወጣው ሰው። ልብ በሉ።
ለማናቸውም ለፈጠርኩት ፍጥረት እንዳትሰግድ የተባልከው ለዚህ ነው። ያን ጊዜ ሁሉ ሰገዱ ይላል። ለምን ሰገዱ? አዎ፣ የንጉሱን ትእዛዝ በመፍራት እሞታለሁ፣ እቃጠላለሁ፣ እታሰራለሁ፣ እሰቃያለሁ። የስጋ መከራቸውን ፈሩ። በስጋው የሚደርስባቸውን የሰማዩን አምላክ ትእዛዝ ትተው የምድሩን ንጉሥ ትእዛዝ ለመፈጸም ሁሉ ሰገዱ፣ በሉ፣ ጠጡ። የዋሽንቱ የክራሩ ያን ድምፅ እየሰሙ ልብ የሚያሳብደውን ዘፈኑን ዳንሱን ያው እያዳመጡ ሁሉም ሰገዱ ይላል። ለምን ሰገዱ? እግዚአብሔር ከስህተት ያድነን። እኛም ተሳስተን እንደዚህ አይነት ስህተት ውስጥ እንዳንገባ የስጋችንን መከራ እንድንችል እግዚአብሔር ይርዳን ወገኖች። እነዚህ ሶስት ወጣቶች በቤተ መንግስት ያደጉ ናቸው። አናንያ፣ አዛርያ፣ ሚሳኤል ይባላሉ። እነዚህ ሶስት ወጣቶች አንሰግድም አሉ። ታማኝ ናቸው። የቤተ መንግስት ልጆች ናቸው። አንሰግድም አሉ። ጓደኞቻቸው ሰሟቸው፣ ባልንጀሮቻቸው ሰሟቸው፣ አዩአቸው። ፈጥነው ሹማምንቱና መኳንንቱ ሄደው ለንጉሱ እነዚህ ታማኝ ያልካቸው ያሳደግካቸው ልጆችህ አንሰግድም ለጣዖቱ ብለዋል አሉ። ነው አለ። ንጉሱ ተቆጣ ይላል። ተናደደ፣ ተበሳጨ። በአስቸኳይም ወደ ንጉሱ እንዲያመጧቸው አዘዘ ይላል። እነኚህ ሶስት ወጣቶች አዎ ተይዘው አዎ መጡ። በወታደር ታጅበው በአስቸኳይ ወደ ንጉሱ ቀረቡ ይላል። ያን ጊዜ እናንተ አላቸው ከእጄ የሚያድናችሁ ማን ነው አላቸው። ማን ያድናችኋል? ስለዚህ ልገላችሁ፣ ላስራችሁ፣ ላቃጥላችሁ፣ ልረሽናችሁ የምችለው እኔ ብቻ ነኝ አለ። ከሱ በላይ ማን አለ? ከሱ በላይ ማን አለ? ክብር ምስጋና ለሱ ይሁን። እግዚአብሔር አለ ከንጉሱ በላይ። የኛ አምላክ አለ፣ የኛ ፈጣሪ አለ። አሁን ቀስ ብለው ተረጋግተው በመንፈስ ቅዱስ ተሞልተው እንዲህ አሉ። ንጉሥ ሆይ 1000 ዓመት ንገስ፣ ከዚህ ከሚነደው እሳት የምናመልከው አምላካችን እግዚአብሔር ሊያድነን ይችላል አሉ። ክብር ምስጋና ለሱ። ለሚያምን ይቻላል ወገኖች፣ የባካችሁ እግዚአብሔርን አመስግኑት። ለሚያምን ይቻላል። የምናመልከው አምላክ ያመንነው አምላካችን ከዚህ እቶነ እሳት ሊያድነን ይችላል አሉና አንድ ነገር ተናገሩ። ባያድነንም እንኳን በሉ ስጋችን ይቃጠል ነፍሳችንን እናድናለን አሉ። ክብር ምስጋና ለሱ ይሁን። እንዲህ አይነት እምነት ነው የሚያስፈልገው። ከዚህ እሳት ባያድነንም እንኳን አሉ ባያድነንም እንኳን እንቃጠልና ምናችንን እናድናሉ። በነፍስ ነው ዘላለማዊ ሕይወት የሚገኘው ወገኔ። ይሄ የሳምንት ሕይወት ነው፣ ስጋችን ነው አሉ። ነፍሳችን ግን አይቃጠልም አሉ። ለምን ያላችሁ እንደው በወንጌል እንዲህ የሚል ተጽፏል። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እንዲህ ይላል፣ ስጋን የሚገሉትን በሉ አትፍሯቸው፣ ነፍስን መግደል አይችሉምና። ስጋ ገዳዮች ሁሉ ነፍስ መግደል ይችላሉ? የሰውን ነፍስ መግደል የሚችለው ማን ብቻ ነው? እግዚአብሔር ብቻ ነው። ሰዎች ደም አፍሳሾች ናቸው። ሰዎች የሰው ስጋ ነው የሚገሉ። ስለዚህ ስጋን የሚገሉትን አትፍሯቸዋል። ልክ አናንያ፣ አዛርያ፣ ሚሳኤል እነኚህ ሰዎች አዎ እግዚአብሔር ያድነናል፣ አዎ ከእሳቱ ያድነናል፣ ባያድነንም እንኳን ነፍሳችን ትድናለች አሉ። ክብር ምስጋና መድኃኔዓለም ይሁን። እግዚአብሔር ይመስገን።
ስለዚህ ያን ጊዜ የንጉሱ ትእዛዝ አፋጣኝ ነበር ይላል። ታማኝ ወታደሮቹን እግራቸውን እጃቸውን አስራችሁ ከነ ልብሳቸው ወደ እቶነ እሳት ጣሏቸው፣ እሳቱም 7 እጅ ይጨምርና ይቀጣጠል ብሎ አዘዘ ይላል። ይህንን እሳት 7 እጅ ሲያቀጣጥሉት ነደደ። በዛ ውስጥ ጀግናዎቹና ታማኞቹ እነኝህን ሰዎች አስረው ወደ እሳት ሲወረውሯቸው እነዛ ወታደሮችን ወርዋሪዎቹን እሳቱ ልቅምቅም አድርጎ በላቸው ይላል። ክብር ምስጋና ለሱ ይሁን። ልብ በሉ። ያን ጊዜ አናንያ፣ አዛርያ፣ ሚሳኤል እነኚህ 3 ወጣቶች በእሳት ውስጥ እግዚአብሔርን ያመሰግኑ ነበር። እነሱ ብቻ አልነበሩ። ይህ ገናና መልአክ ቅዱስ ገብርኤል እነሆ የብርሃን መስቀሉን አውጥቶ እሳቱን ውሃ አድርጎት ነበር። ክብር ምስጋና ለሱ ይሁን። ያንን የነደደውን እሳት እግዚአብሔር ያጠፋዋል ብለው ነበር። እነሆ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንዲህ ይላል፣ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ክብር ምስጋና ለሱ ይሁን። እነሆ አዎ ቅዱስ ገብርኤል ይህ ገናና መልአክ ሄደ በእሳት የተጣሉትን ለኒ ብለው በእግዚአብሔር አምነው ወደ እሳት የተጣሉትን ሄደ አድናቸው ብሎ እግዚአብሔር ላካቸው። ክብር ምስጋና ለመድኃኔዓለም ይሁን። ቅዱስ ገብርኤል አዎ በስድስት ክንፎቹ እየበረረ የብርሃን መስቀል ይዞ መጣና የሚነደውን እሳት ውሃ አደረገው። ክብር ምስጋና ለመድኃኔዓለም ይሁን። እሳቱ ሳይጠፋ የማይባላ፣ እሳቱ ሳይጠፋ እንደ ውሃ የቀዘቀዘ፣ እነኚህ ሶስት ወጣቶች በውስጡ 33 ጊዜ ተመላለሱበት ይላል። ክብር ምስጋና። 33 ጊዜ፣ 33 ጊዜ የተመላለሱ ከቅዱስ ገብርኤል ጋር እግዚአብሔርን ያመሰግኑ ነበር። ደስ ይበላችሁ። 33 ጊዜ የተመላለሱበት ምክንያት ምንድን ነው ሲባል የወደፊት ምስጢር ነበራቸው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ይመጣል፣ 33 ዓመት ከ3 ወር ይመላለሳል ብለው 33 ጊዜ ተመላለሱበት ይላል እሳቱን። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ፣ እነዚህ አናንያ፣ አዛርያ፣ ሚሳኤል 33 ጊዜ በእሳት ውስጥ ሲመላለሱ የጌታ የኢየሱስ ክርስቶስ መምጣት ዓለምን 33 ጊዜ 33 ዓመት መዞሩን የተናገሩበት አንቀጽ ነው። ያን ጊዜ ቅዱስ ገብርኤል ከነሱ ጋር አራተኛ ሆኖ ተቆጥሮ ነበር። ስንተኛ ሆኖ? የተጣሉት ስንት ናቸው? በእሳት ውስጥ የነበሩ ስንት ናቸው? አራት። ያን ጊዜ እነሆ ንጉሡ እነዚህ አንሰግድም ያሉ የተመጻደቁ እስቲ እግዚአብሔር ያድናቸው እንደሆን፣ ከእጄ ያድናቸው እንደው፣ ከእሳት ያወጣቸው እንደው አያለሁ አለና ወደ እስቴጁ ላይ ወጥቶ ከፍ ባለ ቦታ ሰገነት ላይ ወጥቶ ሊያይ ሲሄድ ሶስቱም ወጣቶችና አራተኛው ቅዱስ ገብርኤል በእሳት ውስጥ ይመላለሳሉ። ክብር ምስጋና ለመድኃኔዓለም አለ። እናንተ አላቸው፣ እናንተ በዚህ እሳት ውስጥ ጣሉ ያልኳችሁ ሶስት ወጣቶች አልነበሩም አላቸው። ሹማምንቱ፣ መኳንንቱ፣ መሳፍንቱ በዛ የተሰበሰቡትን አላቸው። አዎ ንጉሥ ሆይ፣ ሺህ ዓመት ንጉሥ፣ እኛ ሶስት ወጣቶች ነው አስረን የጣልነዋል።
አይ እኔ ግን አራት ሆነው ይታዩኛል፣ አራተኛውም የእግዚአብሔር መልአክ ይመስላል አለ። ክብር ምስጋና ለእሱ ይሁን። አዎ ማንን ይመስላል? የእግዚአብሔር መልአክ ይመስላል። መልአኩ ቅዱስ ገብርኤል ከእነሱ ጋር አራተኛ ሆኖ ተቆጥሮ ነበር። እነሆ እየሮጠ ሄደ፣ ወደ እሳቱ ሄደ። አናንያ፣ አዛርያ፣ ሚሳኤል እነሆ እናንተን ከዚህ እቶነ እሳት ያወጣ እግዚአብሔር ይባረክ አለ። ክብር ምስጋና ለመድኃኔዓለም ይሁን። ያ የስድብ አፍ፣ ያ የካደ ምላስ፣ ያ ለጣዖት የሰገደ ሰውነት ተመልሶ በአናንያ በአዛርያ አምላክ አመነ። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን። እናንተን ከዚህ እቶነ እሳት ያወጣ እግዚአብሔር ይባረክ። ከዛሬ ቀን ጀምሮ በአናንያ በአዛርያ በሚሳኤል አምላክ የማያመልክ የማያምን ሰው ቢገኝ ቤቱ ይቃጠል፣ ቆሻሻ መጣያ ይሁን። በእነዚህ ሰዎች አምላክ የማያመልክ ቢኖር በእቶነ እሳት ይጣል ብሎ አዋጁን በአዋጅ ሻረ። ክብር ምስጋና ለሱ ይሁን። አዋጁ ተሻረ። ወገኖቼ እንግዲህ ወጣቶች በተለይ፣ ወጣቶች በተለይ ዛሬ በእናንተና በእኔ እግዚአብሔር እንዳይነቀፍ ተጠንቀቁ። በእኔና በእናንተ እግዚአብሔር እንዲመሰገን አድርጉ ወገኖች። በእኔና በእናንተ ምክንያት እግዚአብሔርን እናስነቅፈውን ይላል ቅዱስ ጳውሎስ። በእውነት ብዙ የምናስነቅፈው ወጣቶች አለን። ጽድቅ እየሰራን እየመሰለን፣ መልካም እየሰራን እየመሰለን። ምክንያቱም በዮሐንስ ወንጌል ምዕራፍ 16 ቁጥር 2 ላይ ጀምረን ስንመለከት በመጨረሻው ዘመን፣ አዎ በመጨረሻው ዘመን ደግ የሚሰሩ የመሰላቸው ሰውን የሚሰዉ፣ ሰውን የሚያርዱ፣ ሰውን እየገደሉ ጽድቅ የሰሩ የሚመስላቸው ሰዎች ይመጣሉ ይላል። መጥተዋል አልመጡም? መጥተዋል አልመጡም? ልብ በሉ። ሰውን ሰውተው፣ ሰውን ገለው፣ ደም አፍሰው፣ ቤተ ክርስቲያን አቃጥለው፣ እናት አባታቸውን የሚያርዱ፣ ካህኑን አጋድመው የሚያርዱ፣ ለእግዚአብሔር መስዋዕት ያቀረቡ የመሰላቸው በዚህ ዘመን መጥተዋል። እግዚአብሔርን አስነቅፈውታል ወገኖች። በእውነት እግዚአብሔር አለ? የለም እንዴ? እግዚአብሔር ታግሷቸው ነው ወገኖች። እግዚአብሔር ስለታገሰን፣ አዎ እንደሌለ ቆጠሩት ይላሉ ወገኖች። እግዚአብሔር ስለታገሰን፣ ኃጢአታችንን ስለታገሰ እግዚአብሔርን እንደሌለ የቆጠሩት ብዙ ናቸው። እግዚአብሔር አምላክ ይመልሳቸው። እግዚአብሔር ንጉሡ ናቡከደነጾርን ታገሰው፣ ታገሰው፣ አልመለስ ቢል ግን ቀንድ እንዲያወጣ፣ ጭራ እንዲያወጣ፣ አራት እግር እንዲያወጣ፣ 7 ዓመት ሳር እንዲበላ አደረገው። ማንን በመድፈሩ? ማንን ባለማወቁ? ያን ጊዜ አወቀው። 7 ዓመት ሳር ከበላ፣ 7 ዓመት ከተቀጣ በኋላ ወደ ዙፋኑ መለሰው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ልብ በሉ፣ እግዚአብሔር እንዲህ ነው ወገን። እግዚአብሔር ይቀጣል። እግዚአብሔር የቀጣው ደግሞ የእግዚአብሔር ልጅ ነው። ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 5 ላይ እንዲህ ይላል፣ እግዚአብሔር በገሰጸህ ጊዜ አትፍራ፣ አትድከም፣ እግዚአብሔር የሚወደውን ይገስጻልና። ለተግሳጽና ቁጣ ሁሉ ለጊዜው ከባድ ይመስላል፣ ኋላ ግን የቅድስናቸው አክሊል ነው ይላል። ክብር ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ አናንያ፣ አዛርያ፣ ሚሳኤል እነሆ ከንጉሱ ቀጥለው ነግሰው ተሾሙ ይላል። ደስ ይበላችሁ፣ እግዚአብሔር ይመስገን። እንግዲህ ቅዱስ ገብርኤል በሐዲስ ኪዳን ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረን እንደምንመለከተው ይህ ታላቅ መልአክ ቅዱስ ገብርኤል የምስራች ይዞ መጣ። ደስ ይበላችሁ። የምስራች። ማርያም ሆይ በሉ፣ ደስ ይበልሽ፣ ጌታ ከአንቺ ጋር ነውና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ኢየሱስ ማለት የሰዎችን ኃጢአትና በደል የሚደመስስ መድኃኒት ይባላል አላት። ክብር ምስጋና ለመድኃኔዓለም ይሁን። ይህ አዲስ ኪዳን ለመቀበል ይቺ ቤተ ክርስቲያን እንድትመጣ፣ እኔና እናንተ በክርስትና ሃይማኖት እንድንሰበሰብ ያበሰረን የነገረን ቅዱስ ገብርኤል ለእመቤታችን የተላከው ይሄ መልአክ ነው። ደስ ይበላችሁ። እግዚአብሔር ይመስገን። ቅዱስ ገብርኤል። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንን የምስራች እነግርህ ዘንድ እነሆ ከእግዚአብሔር ተልኬ ወደ አንተ መጥቻለሁ። የምስራች አለው። ክብር ምስጋና ለመድኃኔዓለም ይሁን። ሁልጊዜ ያዘናችሁ፣ የተከዛችሁ፣ ችግር የገጠማችሁ ንገሩት። አስደሳች መልአክ ነው፣ ይመጣላችኋል። ክብር ምስጋና ለሱ ይሁን። ጥሩት፣ ይመጣል። አዎ፣ ቅዱስ ገብርኤል ለሚጠሩ ሻማ አብርታችሁ ተንበርክካችሁ በስዕሉ ስር ስትጠሩት መልአኩ ትካዜህን፣ ችግርህን፣ ቋጠሮህን መጥቶ ይፈታልሃል። ደስ ይበልህ። እግዚአብሔር ይመስገን። ደስ ይበልሽ። እግዚአብሔር ይፈታልሻል። ግን እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ ነው የሚለው። እግዚአብሔርን ሳትፈሩ፣ እግዚአብሔርን ሳታውቁ፣ እግዚአብሔርን ሳታመልኩ መልአኩ ያድነኛል ብትሉ ውሸት ነው። ማን ነው የሚያዘው መልአኩን? ማን ነው የሚልከው መልአኩን? እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያመልኩ፣ እግዚአብሔርን ለሚወዱ ሚካኤልም፣ ገብርኤልም፣ ሩፋኤልም፣ ራጉኤልም፣ ፋኑኤልም ሁሉም ይላካሉ። ደስ ይበላችሁ። እግዚአብሔር እልፍ አእላፋት መላእክት ይመጣሉ። ይችንም ቤተ ክርስቲያን በሌሊት 600፣ በቀን 600 መላእክት ይጠብቋታል። ደስ ይበላችሁ። እግዚአብሔር ሌሊትና ቀን ይጠብቋታል። እኔና እናንተ በመላእክት እንጠበቃለን። ደስ ይበላችሁ። እግዚአብሔር ይመስገን። ምንም ሳናወጣ እግዚአብሔር በመላእክት አጥሮ ይጠብቀናል፣ ከቦ ይጠብቀናል። በሰላም እንድንወጣ፣ በሰላም እንድንገባ፣ በሰላም እንድንመጣ፣ በሰላም እንድንሄድ መላእክት አዞ ያስጠብቀናል። እግዚአብሔር ደስ ይበላችሁ። እግዚአብሔር ይመስገን። በሉ አሁን ሁለት እጃችሁን አንሱ። አምላካችን በሉ፣ በሀገራችን በኢትዮጵያ በመላው ዓለም የነደደውን እሳት ታጠፋልን ዘንድ፣ ትጎበኘን ዘንድ፣ በምሕረትህ ታየን ዘንድ፣ ኢትዮጵያን ትጠብቃት ዘንድ፣ በፍቅርና በአንድነት እንኖር ዘንድ ይህንን ገናና መልአክ ቅዱስ ገብርኤልን እንድትልክልን፣ እሳቱን ያጠፋልን ዘንድ፣ በሽታውን ያስወግድልን ዘንድ፣ ችግሩን ያስወግድልን ዘንድ፣ መላዋን ኢትዮጵያ በብርሃን መስቀሉ ይባርክ ዘንድ አምላካችን ሆይ፣ የድንግል ማርያም ልጅ አምላካችን ሆይ፣ ቅዱስ ገብርኤልን ላክልን፣ አድነን። በማዳንህ አምነናል፣ ተማጽነናል፣ ወደ አንተ እጃችንን ዘርግተናል። አድነን። አሜን። ለዘላለሙ ይርዳን።
እርስ በርስ ከመጠፋፋት ያድነን፣ ከስደት ያድነን፣ ከጦርነት ያድነን፣ ከችግር ያድነን። መላዋ ኢትዮጵያ ሰላም ያንግስልን። በመላዋ ኢትዮጵያ ሰላም ያስፍንልን። ዛሬ በመላው ዓለም የወጣው ቅዱስ ገብርኤል ዛሬ እሳቱን አጥፍቶት ይደር፣ እሳቱን አጥፍቶት ይደር። አመስግኑት እግዚአብሔር። አንዱን ክፍል ጨርሻለሁ።
እስካሁን ድረስ ያነጋገረን በሀገራችን ላይ የተቃጣውን ቅድም እሳቸው ያነሱትን ልዩ ልዩ ፈተና፣ ሌላው በበሽታ፣ ሌላው በጦርነት፣ ሌላው ደግሞ በስጋት፣ በችግር፣ በፈተና፣ በረሃብ ጭምር አገራችን ኢትዮጵያ ይልቁንም ቤተ ክርስቲያንና ኦርቶዶክስ እየተናጠች ነው የምትገኘው በአሁኑ ሰዓት። በዚህ ዘመን እግዚአብሔር ከእሳት ከፈተና እንዲያወጣን ልንጸልይ ይገባልና እግዚአብሔር ከፈተና ይሰውረን። ኢትዮጵያን እግዚአብሔር ይጠብቅልን። ሕዝቦቿን የሚያለቅሱትን፣ የሚንገላቱትን፣ የሚታረዱትን፣ በገፍ የሚቀበሩትን እግዚአብሔር ደማቸውን አይቶ በቃችሁ ይበለን። እንዲህ ያለውን ዜና ከመስማት ጆሮአችን ፈዟልና የሚያስደነግጥ ዜና ጠዋትና ማታ የምንሰማበት ጆሮ በእውነት የሚሰቀጥጥ ዜና በዚህ በመጽሐፈ ሳሙኤል በምዕራፍ 3 ላይ ለጆሮአችሁ የሚሰቀጥጥ ዜና ትሰማላችሁ የሚለውን አይነት እየሰማን ነውና በቃችሁ ይበለን አምላካችን። ይህንን በጾም በጸሎት ነውና እንዲህ ያለው የሚታገሰው። ኢትዮጵያን እግዚአብሔር ይቅር እንዲልልን፣ ፈተናውን ከኛ እንዲያሳልፍልን፣ ዋይታውን ለቅሶውን እንዲታገስልን እግዚአብሔር ይፍቀድልን። አባታችን ሆይ።
ስብከተ ወንጌልን በማስፋፋት፣ ቤተ ክርስቲያንን በማሰራት፣ የምህላ ጸሎትን በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል። እርሶም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሁኑ። ስለ ትብብሮም ከልብ እናመሰግናለን።
የተከበራችሁ ተመልካቾቻችን፣ በአዲስ አበባ ሀገረ ስብከት የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና የአቡነ ዜና ማርቆስ አንድነት ገዳም እየተዘጋጀ የሚቀርብላችሁ መርሃ ግብር ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም ቆዩን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።